አመሰግናለሁ ሶዶና የሸዋ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲስ አበባ ያስጀመሩትን የኮሪደር ልማት ተግባር ዛሬ በሐዋሳ ከተማ እንዲሁ አስመርቀውታል ማለት ነው። በሐዋሳ ከተማ 2.4 ኪሎ ሜትር የሚረዝም የእግረኞች መንገድ ያለበት ሰፋ ያለ የኮሪደር ልማት ስራ ነው በዛሬው ዕለት በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተመረቀው ማለት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ከተሞች በተለይ ለዜጎቻቸው ምቹ የመሆናቸውን ሂደት አጠናክረው መቀጠል እንዳለባቸው በዚሁ የምርቃት ወቅት ተናግረዋል ማለት ነው። ጠቅላይ ሚኒስትሩ በዚህ በሐዋሳ ከተማ የሚገኘውን ይህንን የኮሪደር ልማትም ተዘዋውረው ተመልክተውታል ማለት ነው። ይህንን በሚያደረጉበት እንግዲህ ወቅትም የከተማው ነዋሪ በስፋት በዚሁ የኮሪደር ልማት አካባቢ በመገኘት ለጠቅላይ ሚኒስትሩ ያለውን ድጋፍም ያሳየበትን ሁኔታ በዚሁ ሁነት ውስጥ ተመልክተናል ማለት ነው። ይህ የኮሪደር ልማት በዋናነት የሁለት ግራና ቀኝ የሚገኝ የእግረኞች ሰፋፊ መንገድ አለው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚያነሱት ጉዳይ ምንድን ነው? በተለይ ደግሞ ከሌሎች ከተሞች እየተሰሩ ካሉ የኮሪደር ልማቶች ለየት የሚያደርገው ጉዳይ ይህ የግራና ቀኝ ላይ የሚገኘው የእግረኞች መንገድ በሌሎች አካባቢዎች እንዳለው ሳይሆን ሰፋ ባለመልኩ የተዘጋጀ ነው። ይሄም በተለይ ዜጎች ጤናማ ሕይወትን ለመምራት፣ በሕይወታቸው ደስተኛ ሆነው ለመኖር እንዲሁም ያላቸውን አካባቢያቸውን የሚኖሩበትን ከተማና ስፍራ እየወደዱት እንዲኖሩ ለማስቻል እንዲህ አይነት ስራዎች በጣም ወሳኝ ስለመሆናቸው ነው ያነሱት ማለት ነው። ከዚህ በተጨማሪም የሳይክል ስፍራም ተዘጋጅቶለታል ይህ የኮሪደር ልማት ማለት ነው። ከዚህ በተጨማሪ እዚህኛው የሐዋሳ የኮሪደር ልማት ላይ አንድ የተለየው ጉዳይ የኢፌዴሪ ጠቅላይ ሚኒስትርም ያነሱት ጉዳይ ማለት ነው። በተለይ እዚህ ያለውን የመንገድ መብራት እዚሁ በማምረት ወደ ተግባር ለማስገባት የተደረገውን ጥረትም አድንቀዋል ማለት ነው። በዋናነት ከተሞች እየሰሩት ያለው ስራ ይህ የኮሪደር ልማት ተግባራት ተጠናክሮ እንደሚቀጥልም ነው ያነሱት። አሁን ከትላንትና በስቲያ እንኳን ብንመለከት በአርባ ምንጭ ከተማ የነበረውን የኮሪደር ልማት ጠቅላይ ሚኒስትሩ ተዘዋውረው ተመልክተው ነበረ። ዛሬ እንዲሁ በሐዋሳ ያለውን የኮሪደር ልማት እንቅስቃሴም ተመልክተዋል ማለት ነው። በአዲስ አበባ የተጀመረው ይህ ጥረት በሌሎችም ከተሞች እየሰፋና እየደመቀ ስለመሄዱም አንስተዋል። ይህንንም የማድረግ ዋናው አስፈላጊነት በተለይ ዜጎች ያሉበትን ከተማ እንዲወዱት፣ የበለጠ ምቹ የሆነ ሕይወትን እንዲኖሩ ለማስቻል የሚያግዝ ጥረት እንደሆነ አንስተዋል። በዚህም የመንግስት ከሚሰራው ስራ በተጨማሪ ደግሞ የግሉ ዘርፍም እንዲሁ እያጠናከረ ይህንን ጥረት ይቀጥላል የሚል ሀሳባቸውን ያነሱት። መንግስት በዋናነት ዋና ዋና የሆኑ መንገዶችን ይገነባል። ከዚህ በተጨማሪ ደግሞ ሌሎች የግል ባለሀብቶችን ጨምሮ ሌሎች ነዋሪዎች ደግሞ ይህንን ከተማቸውን የመንከባከብ፣ የማድመቅ፣ የመጠበቅ ስራውን አጠናክሮ ይቀጥላል በሚልም ነው ሀሳባቸውን ያነሱት። እንግዲህ ስለ ሐዋሳም ሲያነሱ ጠቅላይ ሚኒስትሩ በዋናነት ሐዋሳ ከዚህ ቀደም ጽዱ ሕይወትን ለመኖር፣ ጽዱ ጎዳናን ለማሳየት በጣም ከፍተኛ ጥረት የምታደርግ ከተማ እንደሆነች አንስተዋል። ይህንን ልምምዷን ነው የበለጠ ለማጎልበት ይህንን የኮሪደር ልማት እንቅስቃሴ በዛሬው ዕለት ይፋ አድርገው የመረቁት ማለት ነው። ጠቅላይ ሚኒስትሩ እንግዲህ ይህንን የኮሪደር ልማት እንቅስቃሴ ተዘዋውረውም ተመልክተውታል። የከተማዋ ነዋሪዎችም ለጠቅላይ ሚኒስትሩ ያላቸውን ድጋፍ ገልጸዋል ማለት ነው። በዋናነት የኮሪደር ልማት በሚገነባበት በዚህ ሁኔታ ውስጥ የከተማ ኮሪደር ልማት ብቻ ሳይሆን የገጠር ኮሪደር ልማትም እንቅስቃሴዎች እየተሰሩ ስለመሆናቸው አንስተዋል። እነዚህም በማስተሳሰር ዜጎች ምቹ የሆነ ሕይወት እንዲኖራቸው ለማስቻል የሚደረገውን ጥረት አጠናክሮ መቀጠል ያስፈልጋል ብለዋል። ይህንን በማድረግ ሂደት ውስጥ ግን በዋናነት መፍጠርና መፍጠን እንደሚያስፈልግም ነው ያነሱት። አሁን ያለን ጊዜ ውስን ነው። ስለዚህ ብዙ ችግሮች እያሉብንም ቢሆን እነዚህን ስራዎች አጠናክረን በማስቀጠል መበርታት ይገባናል የሚል ሀሳባቸውን ነው ያነሱት። አዳዲስ ሀሳቦችን እየፈጠሩ መጓዝም እንደሚገባ ነው ጠቅላይ ሚኒስትሩ ያነሱት ማለት ነው። እንግዲህ የዚህ የኮሪደር ልማት እንቅስቃሴ በተለይ በሐዋሳ ላይ ያለው ማለት ነው በአንድ ምዕራፍ ብቻ የተገባደደም አይደለም። ይሄ የተጀመረው ጥረት በሁለተኛ ምዕራፍ የኮሪደር ልማት እንቅስቃሴም ግንባታው እየተከናወነ ነው የሚገኘው። ይህንን ጥረት ደግሞ አጠናክረው የከተማ አስተዳደሩን ጨምሮ ሌሎችም አካላት በዚህ ስራ ውስጥ እየተሳተፉ የሚገኙ አካላት ጥረታቸውን አጠናክረው እንዲቀጥሉም ጠቅላይ ሚኒስትሩ በዚሁ መልእክታቸውን አስተላልፈዋል ማለት ነው። እነዚህ የሚገነቡ መሰረተ ልማቶችን ደግሞ ጠብቆ ለቀጣዩ ትውልድ ማስረከብ፣ ለተጨማሪ ለተራዘመ ጊዜ ይህንን ለመጠቀም የሚያስችል ደግሞ እንክብካቤ ያስፈልጋል። ይህንን መገንባት ብቻ ሳይሆን ዋናው ግቡ ዜጎች እንዲጠቀሙበት የቆይታ ጊዜውን እንዲረዝም የማስቻል ነው። ስለዚህ ከዚህ አንጻር ብዙ ስራዎች እየተሰሩ ይገኛሉ። ይህንን አጠናክሮ ማስቀጠል ያስፈልጋል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። እንግዲህ ይህንን የሐዋሳን የኮሪደር ልማት ተዘዋውረው በጎበኙበት ወቅት ለሐዋሳ ከተማ ነዋሪዎች እንዲሁ እንኳን ደስ ያላችሁ መልእክታቸውን አስተላልፈዋል ማለት ነው። በእኔ በኩል ያሉት መረጃዎች ይህንን ይመስላሉ። ሶዶና የሸዋ ወደ እናንተ ልመልስ።